የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር በባንዳ ፖሊስ አመራሮች ላይ እርምጃ መውሰዱን ገለጸ። በቀዳሚነት እንመለከተዋለን። አማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና በሁለት ከተሞች ልዩ ኦፕሬሽን ተደርጓል። የብልጽግና ኃይሎች ላይም እርምጃ እየተወሰደባቸው ይገኛል ሲል ቴዎድሮስ እዝ ገልጿል። በዝርዝር እናቀርብላችኋለን። የአማራ ፋኖ በወለጋ አገዛዙ የኦሮሞ ሕዝቦችን ራሱ እየጨፈጨፈ በፋኖ እያሳበበ ስለሆነ ሁሉም ይወቀው ሲል አስቸኳይ መግለጫ ሰጥቷል። የመረጃችን አካል ነው። በሰሜን ሸዋ የሚገኘው የለሚ ዓለም አቀፍ ሲሚንቶ ፋብሪካ ሰራተኞቹ በአገዛዙ ወታደሮች መዘረፋቸውና መደፈራቸው ተነግሯል። ሰላም፣ ጤና፣ ፍቅር በያላችሁበት የደረሳችሁ ውድ የብላክ ላይን ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮውን like በማድረግ ማየት እንድትጀምሩ እያሳሰብን፣ ቻናላችን subscribe በማድረግ እንዲሁም description ላይ የተቀመጠውን የቴሌግራም ቻናላችንን በመቀላቀል ቤተሰብ እንድትሆኑ በአክብሮት እንጠይቃለን። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር በባንዳ የፖሊስ አመራሮች ላይ እርምጃ መውሰዱን ገለጸ። የአፋባ ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር የአስራት ወልደየስ ብርጌድ ቃኝ የሰራዊት አባላት ባደረጉት ልዩ የደፈጣ ጥቃት የብልጽግና ወንበር አስጠባቂ አመራሮች ተሸኝተዋል በማለት እዙ ለብላክ ላይን ሚዲያ መረጃውን አጋርቷል። የአስራት ወልደየስ ብርጌድ በኤፍራታና ግድም ወረዳ በቆሪ ሜዳ ቀበሌ ቀርሳ በተባለ ልዩ ቦታ ባደረገው ደፈጣ ከኦሮሞ ልዩ ዞን ከሚሴ በተነሳ አንድ ፓትሮል የፖሊስ መኪና ላይ በወሰደው እርምጃ ሶስት አመራሮች ከነ አጃቢዎቻቸው እስከ ወዲያኛው ተሸኝተዋል። የብርጌዱ ቃኝ እርምጃውን የወሰደው ከኦሮሞ ብሔረሰብ ዞን ጨፋ ሮቢት ተነስተው ወደ አጣዬ ከተማ እየሄዱ ባሉ የባንዳ ስብስብ ላይ መሆኑ ነው የተገለጸው። በዚህም እርምጃ የአጼ ይኩኖ አምላክ ክፍለ ጦር አስራት ወልደየስ ብርጌድ ቃኝ የፋኖ አባላት በወሰዱት ደፈጣ አንድ ፓትሮል ከጥቅም ውጭ ሲሆን ሶስት አመራሮችና አምስት አጃቢዎች ወደማይቀረው ዓለም ተልከዋል ሲል የአሳምነው እዝ የህዝብ ግንኙነት ዜና ክፍል መረጃውን አጋርቶናል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ቀኝ ጌታ ዮፍታሔ ንጉሴ የስድስተኛ ክፍለ ጦር ንጉሥ ተክለ ሃይማኖት ብርጌድ ዛሬ ሌሊት በደብረ ማርቆስ ከተማ አስተዳደር ሌሊት በመግባት አብማ ክፍለ ከተማ ቀበሌ 8 ጽሕፈት ቤት ላይ ጥቃት ማድረስ ችሏል ሲል ክፍለ ጦሩ ገልጿል። በጥቃቱም ጠላት የሚጠቀምበትን የቀበሌ ንብረት ሙሉ በሙሉ በእጁ ያስገባ ሲሆን አረመኔው ብልጽግና ስብስብ የሚጠቀምበትን ማህተምም ይዞ መውጣት ተችሏል ነው የተባለው። በተመሳሳይ በዚያው ጎጃም በቴዎድሮስ እዝ ሁለተኛ ተፈራ ዳምጤ ክፍለ ጦር ቢቡኝ መዝገበ ዋለልኝ ብርጌድ ዛሬ ሌሊት ድጎ ጽዮን ከተማ ውስጥ በመግባት የመዝገበ ልጆች የምሽት የከተማ surgery በአገዛዙ ሰራዊት ላይ በተጠና መንገድ ገብተው እንደሰሩ ነው የተገለጸው። በዚህም ሁለት የአገዛዙን መከላከያ በእጃቸው በማስገባትና አንዱን እስከ ወዲያኛው በመሸኘት ድል ተቀዳጅቷል ነው የተባለው። በተጨማሪም ብዛት ያለው ቁስለኛ እንዳለ የውስጥ ምንጮች የገለጹ ሲሆን ጠላት በድንጋጤና በፍርሃትና ሙሉ ሌሊት ከተማዋን በተኩስ ሲንጣት ማደሩ የልዩ ኦፕሬሽናችን ማሳያ ነው ብሏል ብርጌዱ። በተጨማሪ የአገዛዙ ጭፍራ በሌሊት በሚያደርገው ቅጥ ያጣ ነፍስ አድን ነፍስ ውጪ ተኩስ እርስ በርሱ ገጥሟልም ሲል ነው ብርጌዱ የገለጸው። ይህን ጉዳይ ለመሸፋፈን አገዛዙ ወታደሮችን በካምፕ ብቻ ሕክምና እንዲያገኙ አድርጓል ሲልም ገልጿል። በዚያው በደብረ ፀሐይ ቀበሌ ህዝባዊ ንቅናቄ የመዝገበ ጨቄ ብርጌድ ያደረገ ሲሆን በሁሉም ቀበሌዎች የህዝብ ተቀባይነትን ያገኘና ከትግሉ ጎን ለጎን የሚያስተዳድረውን ማህበረሰብ በመሰብሰብ በተለያዩ ጉዳዮች እያወያየ ነውም ተብሏል። በሌላ ዜና በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና የብልጽግና ኃይሎች እርምጃ እየተወሰደባቸው ይገኛል ሲል ቴዎድሮስ ጨምሮ ገልጿል። የአፋባ ምዕራብ አማራ ቀጠና ቴዎድሮስ እዝ ቡሬ ዳሞት ብርጌድ ሰርጎ ገብ የብልጽግና ዘራፊዎችን እያጸዳ ነው። ብርጌዱ ጠላት አስርጎ ያስገባቸውን መረጃና ዘራፊዎች ረጅም ጊዜ በመውሰድ በማጣራት መያዝ ሲጀምር ሀብት ያስፈራው የተባለ ሰርጎ ገብ የአረመኔው ስርዓት ረጅም እጅ በመሆን የፋኖን ቁመና በመሰለል እና ፋኖ እንዲጠላ በማድረግ እንዲሁም በርካታ የብልጽግና ሰርጎ ገብ ሌቦችን በማደራጀትና በመምራት ከገጠር እስከ ከተማ ከፍተኛ ወንጀል በመፈጸም ህዝብን ሲበዘብዝ ከቆየ በኋላ በቡሬ ዳሞት ብርጌድና በጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ ናደው ሻለቃ ሲከበብ አጉት ከተማ ላይ መረጃ ላለመስጠት ራሱን አጥፍቷል ሲል ቡሬ ዳሞት ብርጌድ ገልጿል። ሁለት ግብረ አበሮቹ በቡሬ ዳሞት ብርጌድ ዘመነ ሻለቃ ነሐሴ 28 2017 ዓ.ም በቁጥጥር ስር የዋሉ ሲሆን ሌሎች የብልጽግና ሰርጎ ገብ ሌቦችን ጀግናው የቡሬ ዳሞት ብርጌድ ከተማ ድረስ ሰርጎ በመግባት እንደሚያወጣቸው ብርጌዱ አረጋግጧል። በብልጽግናው ሰርጎ ገብ ሀብት ያስፈራው የሚመራው ዘራፊ ቡድን ነሐሴ 21 2017 ዓ.ም ቡሬ ከተማ ፈረስ ወጋ የሚባል ሰፈር በመግባት 2,000 ብር በሀብት ያስፈራው አጎት አካውንት የገባ የጣት ወርቅ ቀለበትና የአንገት ብር እንጥልጥል ከዘረፉ በኋላ ራሱን ያጠፋውና ሌሎች የብልጽግና ዘራፊ ቡድን መሪ የዘረፏትን ሴት በመድፈር ወጥተው ሄደዋል። እናም በቀን 28 12ኛ ወር 2017 ዓ.ም ሲነቃበት መሳሪያ ሸጦ ለማምለጥ አጎት በሄደበት ሲከበብ ራሱን አጥፍቷል ነው ያለው ብርጌዱ። ይህ የአረመኔው ስርዓት አገልጋይ ሰርጎ ገብ ባንዳ መጀመሪያውንም የብልጽግና ሚሊሻ የነበረ ሲሆን ከብልጽግና መሳሪያ ይዞ ወደ ፋኖ ሰርጎ የገባ ሲሆን በለቅሶ ላይ ጥር 21 2017 ዓ.ም ሻኳ ላይ አንድ ፋኖ ተባረቀብኝ በማለት የገደለ ሲሆን ታስሮ ከተፈታ በኋላ ለግዳጅ ሲላክ የራሱን እግር ተኩሶ አቁስሎ ድኗል። ግን ብርጌዱ ከእሱ ጋር በግብረ አበር የሚሰሩትን ዘራፊ ቡድን አጣርቶ እስከሚደርስባቸው በከፍተኛ ክትትልና ትዕግስት የቆየ ቢሆንም ካረጋገጠ በኋላ ለመያዝ ሲንቀሳቀስ በመንቃቱ ራሱን ለማጥፋት ተገዷል ሲል ነው የቡሬ ዳሞት ብርጌድ ህዝብ ግንኙነት ሀብታሙ ነኛው የተናገረው። ዓለም አቀፍ የአማራ ንቅናቄ አይን የአማራ ፋኖ ብሔራዊ ኃይል አፋባ የአንድነት ስምምነት ላይ በመድረሱ የደስታ መግለጫ ሰጥቷል። አፋባ ነሐሴ 28 ቀን 2017 ዓ.ም በጽሁፍ እንዲሁም አመራሮቹ ነሐሴ 29 ቀን 2017 ዓ.ም በድምፅ የሰጡትን የጋራ መግለጫዎች ዓለም አቀፍ የአማራ ንቅናቄ አይን በታላቅ ደስታ በመቀበል ተግባራዊ ምላሽ ለመስጠት ዝግጁነቱን ያረጋግጣል ብሏል። በቋራ ቃል ኪዳን የተመሰረተው የአማራ ፋኖ ብሔራዊ ኃይል አፋባ ያጋጠሙትን የውስጥ ልዩነቶች በትዕግስትና በጥበብ በመፍታት በአንድነት ለመጓዝ ስምምነት ላይ መድረሱ አማራ ሕዝብ የህልውና ትግል አሸናፊነት ወሳኝ እርምጃ እንደሆነ ዓለም አቀፍ የአማራ ንቅናቄ አይን በጽኑ ያምናል ነው ያለው አይን። አፋባ ዳግም አንድነታቸውን አድሰው የአማራ ሕዝብን ህልውና በአስተማማኝና በቀጣይነት ለማስጠበቅ የጋራ ቃል ኪዳናቸውን ጽፈዋል። በውጭ ለሚኖሩ አማራ በአማራ ማህበራት ውስጥ በአባልነት በመሳተፍ ማህበራቱን በአስቸኳይ አይንን በመቀላቀል የትግል ዋነኛ ድርሻዎች በሆኑት ፈጣንና ቀጣይ የሰብአዊ ድጋፍ፣ የድምፅ ማሰማትና የውጭውን ማህበረሰብና መንግስታት ድጋፍ ለማግኘት በአፋባ መንፈስና አማራዊ ስሜት ተግተን እንድንሰራ ወገናዊ ጥሪያችንን እያቀረብን በተመሳሳይ አፋባን ያልተቀላቀሉ ፋኖችም አፋባን እንዲቀላቀሉ እንጠይቃለን ብሏል አይን። አክሎም በዚህ አጋጣሚ ለቋራ ቃል ኪዳን መታደስ አዎንታዊ አስተዋጽኦ ላደረጉ ሁሉ ከፍ ያለ አክብሮትና ምስጋና እያቀረብን ከአፋባ መሪዎች በቀረበው ጥሪ መሰረት አይን የአማራ ተቋማትን ለማሰባሰብና ተቋማቱም ለአማራ ሕዝብ የህልውና ትግል የበኩላቸውን ሁለንተናዊ ድጋፍ እንዲያበረክቱ ለማስተባበር የምንችለውን ሁሉ የምናደርግ መሆኑን እንገልጻለን። ለአማራ ሕዝባችን፣ ለፋኖ ሰራዊት፣ ለአማራና አጋር የህዝብ መገናኛዎች፣ ለመላው የኢትዮጵያ ሕዝብ፣ ለዓለም አቀፉ ማህበረሰብና በተለይም በውጭ ለሚኖሩ አማራ በግልጽ ያቀረባችሁትን የትግል ጥሪዎች ተግባራዊነት ዓለም አቀፍ የአማራ ንቅናቄ አይን በፍጹም የአማራ ብሔርተኝነት በዓላማና በመርህ ላይ ተመርኩዞ ህብረቱን አጠናክሮ አቅሙን አጎልብቶና ተግቶ እንደሚሰራ ዳግም ያረጋግጣል ብሏል። ዓለም አቀፉ የአማራ ንቅናቄ አይን። ሰሞኑን ወለጋ ላይ በተፈጠሩ በወቅታዊ ጉዳዮች ከአማራ ፋኖ በወለጋ ጽናት ክፍለ ጦር ዋና አዛዥ ከሆነው ከአርበኛ አደም ተፈራ መልእክት ተላልፏል። የዘመናዊ አኗኗር ዘይቤ ያስተማረው ታታሪውና ስራ ወዳዱ የአማራ ማህበረሰብ ወለጋ ምድር ላይ እንደ መጤና ወራሪ ታይቶ መንግስት መር ጭፍጨፋ ከታወጀበትና መጨፍጨፍ፣ መሳደድ፣ ንብረቱን መዘረፍ ከጀመረ ድፍን 7 ዓመታትን አስቆጥረዋል ብሏል አርበኛ አደም። ይህ እንዲጠፋ የተፈረደበት ማህበረሰባችን ባለፉት ዓመታት ከተለያዩ የወለጋ ዞኖች እድል የቀናቸው በአሁኑ ሰዓት አማራ ክልል የተለያዩ መጠለያ ጣቢያዎች የሚጣልላቸውን ፍርፋሪ እየቀመሱ የስቃይ ኑሯቸውን እየገፉ ሲገኙ ይችን እድል ያላገኙ ወገኖቻችን ስጋቸው የዱር አራዊት ቀለብ ሆኖ አጽማቸው በየጫካው ወድቆ ይገኛል ብሏል። ወለጋ ምድር ላይ ከሞት የተረፍን ነገድ አማራውያን ከፈጣሪ በታች ከዚህ መንግስት መር ጭፍጨፋ ማንም ደርሶ ሊታደገን እንደማይችል ተረድተን ራሳችንን በማደራጀት መከላከል ከጀመርን ዓመታትን አስቆጥረናል። ይሁን እንጂ እኛ ከወለጋ ምድር ከነዘር ማንዘራችን ተነቅለን አለመጥፋታችን ያንገበገባቸው ኃይሎች በየጊዜው ራሳቸው ባደራጇቸው ኃይሎች የኦሮሞ ንጹሐን ወገኖቻችንን በመጨፍጨፍ ጅራፍ ራሷን ገርፋ ራሷ ትጮዋለች እንደሚባለው ብሂል ወለጋ ምድር ሲያሻቸው የመንግስት ፋኖ ደስ ሲላቸው ጽንፈኛው ፋኖ ህዝባችንን ጨፈጨፈ በሚል ህዝባችን ላይ የተቀናጀ ጭፍጨፋ ያውጁበታል። አርበኛ አደም አክሎም እኛ ብሶት የወለደን የጭቁኑ የወለጋ አማራ ማህፀን ያፈራን የአማራ ፋኖ በወለጋ ህዝባችንን ከሁለንተናዊ ጥፋት ለመታደግ የወጣን ከመላው ብሔር ብሔረሰብ ጋር እኩል ሁነን የመኖር መብታችንን ተከብሮ እኛም የሌላውን አክብረን እንኑር ነው እንጂ ያልነው ከማንም እንብለጥ አላልንምና መላው ኢትዮጵያውያን እንዲያውቁልን የምንፈልገው ይህ በየጊዜው ወለጋ ምድር ላይ የሚደረገውን የሁለቱንም ብሔሮች ጭፍጨፋ ገለልተኛ አካል ወደ አካባቢው በመግባት አጣርቶ እውነታውን ለህዝብ እንዲያሳውቅልን ጥሪያችንን እናቀርባለን ብሏል። የአማራ ፋኖ በወለጋ ጽናት ክፍለ ጦር ዋና አዛዥ አርበኛ አደም ተፈራ።
የለሚ ዓለም አቀፍ ሲሚንቶ ፋብሪካ ሰራተኞች በአገዛዙ ወታደሮች መዘረፋቸው ተነገረ። የአብይ አህመድ አገዛዙ ወታደሮች ጨለማን ተገን አድርገው በለሚ ዓለም አቀፍ የሲሚንቶ ፋብሪካ ድርጅት እና የተቋሙ ሰራተኞች ላይ የሰሩት አደገኛ ውንብድና ዓለም አቀፍ ወንጀል መሆኑ ተገልጿል። የለሚ ዓለም አቀፍ ሲሚንቶ ፋብሪካ ሰራተኞች 48 ስልክ ሲወሰድ በአገዛዙ ወታደሮች የውጭ አገራት ዜጎች ለዘረፋና ለአካላዊ ድብደባ ሲዳረጉ የተወሰኑ የተቋሙ ሴት ሰራተኞችም ተደፍረዋል ተብሏል። በዚህ ውንብድና ተግባር የተሳተፈው ራሱን የሀገር መከላከያ ሰራዊት ብሎ የሚጠራው የኦሮሙማው ስርዓት አስጠባቂ የዘራፊ ስብስብ በሸዋ ጠቅላይ ግዛት መራቤቴ አውራጃ በእንሳሮና ዋዩ ወረዳ ከአዲስ አበባ ከተማ በ150 ኪሎ ሜትር ርቀት ላይ በለሚ ከተማ በቅርብ ርቀት በቅርቡ ስራ የጀመረው የለሚ ዓለም አቀፍ ሲሚንቶ ፋብሪካ ነሐሴ 28 2017 ዓ.ም ከሌሊቱ 7 ሰዓት ላይ ጨለማን ተገን አድርገው ወደ ድርጅቱ ሰራተኞች መኖሪያ ካምፕ የገቡት አገዛዙ ወታደሮች ከፈጸሙት የዝርፊያ ወንጀል በተጨማሪ በርካታ ኢሰብአዊ ድርጊቶች መፈጸማቸው ተረጋግጧል ተብሏል። ለመሆኑ ይህ ዓለም አቀፍ ድርጅት እንደ ኢትዮጵያም ሆነ በአፍሪካ የመጀመሪያውን ደረጃ በያዘው ግዙፉ የለሚ ዓለም አቀፍ የሲሚንቶ ፋብሪካ ላይ የተፈጸመውን አስነዋሪ ወንጀል ፋኖ በጽኑ እያወገዘ በጉዳዩ ላይ ወንጀሉ ከተፈጸመ ጀምሮ ለተከታታይ 3 ቀናት በሰራው ልዩ የማጣራት ስራ መረጃው ለሕዝባችንም ሆነ ለዓለም አቀፍ ማህበረሰብ እንዲደርስም እየተደረገ ነው ብሏል ፋኖ። ስለ ጉዳዩ በቂ መረጃ ያላቸው ስማቸው እንዳይገለጽ የጠየቁን አምስት የድርጅቱ ሰራተኞች በአገዛዙ ወታደሮች ስለተፈጸመው አስነዋሪ ድርጊት አስረድተዋል። ድርጊቱ የተፈጸመው ዕለቱ ረቡዕ ሲሆን ነሐሴ 28 ቀን 2017 ዓ.ም ከሌሊቱ 7 ሰዓት እስከ 9 ሰዓት ድረስ መሆኑን በመግለጽ ይጀምራሉ። ቀጥለውም አብዛኛው ሰራተኛ ቀኑ ሙሉ በስራ ላይ ስለሚያሳልፍ ምሽት 5 ሰዓት እስከ 6 ሰዓት ድረስ በድርጅቱ ውስጥ ያለውን ዋይፋይ በመጠቀም ዓለም እንዴት ዋለች የሚል መረጃ ሲከታተል ይቆይና ከሌሊቱ 6 ሰዓት ይተኛል ይለናል የመረጃ ምንጫችን። ታዲያ ይህንን የሰራተኛውን ሁለገብ እንቅስቃሴ በሚገባ የሚያውቀው ወንጀለኛ የማፊያ ስብስብ ቀኑን ሙሉ ሲደክም የዋለ የድርጅቱ ሰራተኞች በተኙበት ከሌሊቱ 7 ሰዓት ላይ የመኖሪያ ካምፕ ጥበቃዎችን በመደብደብ ከፍተኛ አካላዊ ጉዳት በማድረስ ወደ ውስጥ ገቡ ይላል። የድርጅቱን ጥበቃዎች ደብድበው ወደ ውስጥ እየገቡ ባለበት ወቅት እኔ ፋኖ ነኝ፣ እኔ የባዩ አለባቸው ፋኖ ነኝ፣ እንጨርሳቸዋለን፣ እናጠፋቸዋለን የሚሉ ድምጾች ከፍ ብለው እየተሰሙ ወደ ውስጥ ዘልቀው በመግባት እያንዳንዱን የሰራተኛ ማረፊያ ቤት እየዞሩ በሩን በማንኳኳት እንዲከፍቱ አዘዙ። በፍጥነት በሩን ካልከፈታችሁ ግን ገንጥለነው እንገባለን በሚል አስጠነቀቁን። ከዛ የተኛው የድርጅቱ ሰራተኛ በፍጥነት ደንግጠን ተነሳን። በመጀመሪያ ደረጃ የአስተርጓሚውን ክፍል በመጠየቅ የውጭ ሀገር ቋንቋ አስተርጓሚ ወደ ሆነው ግለሰብ ቤት ሄዱ። ከዚያ መልስ የውጭ ሀገር ዜጎች ቤት ገቡ። በመጨረሻም በሁሉም የሰራተኛ ቤት በየተራ እስከ ሌሊቱ 9 ሰዓት ድረስ ለተከታታይ 2 ሰዓታት በድርጅቱ ሰራተኞች ላይ ዘግናኝ ወንጀል ፈጸሙ ይላሉ የመረጃ ምንጮች። በመቀጠልም የአማራ ፋኖ ወንጀለኞቹ የፈጸሙትን ተግባር በዝርዝር እንዲያስረዱት ጠይቋል። የዓይን እማኞቹን በድርጊቱ ክፉኛ በማዘን እንዲህ በማለት በምሬት ያስታውሳሉ። በድብደባ ብዛት አካላቸው የጎደለ የድርጅቱ ሰራተኞች አሉ። የውጭ ሀገር ዜጎችን በመደብደብ ከፍተኛ ገንዘብ ተዘርፈዋል። በርካታ ሴት የድርጅቱ ሰራተኞች በሌሊት ተደፍረዋል። ከ48 ስልክ በላይ ተወስደዋል። በአጠቃላይ ሌሊት በተኛንበት በተፈጸመብን ግፍ ለተከታታይ 2 ሰዓታት በግቢ ውስጥ ጩኸትና ዋይታ ብናሰማም እዛው ለሚ ከተማ ውስጥ የነበረው መከላከያ ሊታደገን አልቻለም በማለት ተናግረዋል። አዳሩን ስለተፈጸመው ጉዳይ ከፍተኛ መነጋገሪያ በመሆኑ ከንጋት ጀምረው ሙሉ የድርጅቱ ሰራተኞች ተቋሙን ለቀው በመውጣታቸው በዕለተ ሐሙስ ሰኔ 29 ቀን 2017 ዓ.ም የድርጅቱ ከፍተኛ አመራሮችና ከፍተኛ የመከላከያ አመራሮች ከአዲስ አበባ ከተማ ወደ ለሚ ከተማ በመምጣት አዳሩን ስለተፈጸመው ወንጀል አስቸኳይ ስብሰባ በማድረግ እንድናብራራ ተጠየቅን ይላሉ ተበዳዮች። ገና ስብሰባው እንደጀመረ እዛው ለሚ ከተማ የተቀመጠውን መከላከያ የሚመራ አንድ ኮሎኔል እንዲህ ያደረጋችሁ ጽንፈኛው ነው በማለት ይጀምራል። ከዛ ሙሉ ሰራተኛው በማጉረምረሙ ንግግሩን ያቆማል። ወዲያውኑ አንድ ከአዲስ አበባ ከተማ የመጣ የድርጅቱ ከፍተኛ አመራር ስለ ሁኔታው ሁላችንም በጣም አዝነናል፣ መረጃውን እዛም ሆነን ሰምተናል። ነገር ግን እዚህ ድረስ የመጣ ነው ስለ ድርጊቱ ከእናንተ ከተበዳዮች አንደበት በቀጥታ ለመስማት ነውና የመጣሁት ያለምንም ፍርሃት ንገሩኝ ይላል። በመጀመሪያ የእውነት እዚህ የመጡት ፋኖ ናቸውን ብሎ ጠየቀን። ብዙ ሰው በተናጠል ሀሳቡን ገለጸ። ፋኖችን እናውቃቸዋለን፣ አዳራቸውን የመጡት ግን በፍጹም ፋኖ አይደሉም። ፋኖ እኮ አንድም ቀን ቀና ብሎ እንኳን አይቶን አያውቅም ብለን የመለስንለት ሲሆን በምላሻችንም የመከላከያ አመራሮች ክፉኛ ተበሳጭተው ነበር ይላሉ ታዳሚዎቹ። በመቀጠልም በዘራፊዎች አጠቃላይ ስለተፈጸመው ወንጀልና የተወሰዱ ቁሳቁሶችን አሃዛዊ መረጃ ከተበዳዮች ተቀብለው ወደ አዲስ አበባ ከተማ ሲመለሱ የመከላከያ አመራሮች በአስቸኳይ ወደ ስራ መመለስ እንዳለብን ሲያስፈራሩን እንደ ምክንያት ያነሱት ደግሞ የመከላከያን ስም እንዲጠፋ እየተባበራችሁ ነው ሲሉ በአስገዳጅ ሁኔታ ድርጅቱን ለቀን በለሚ ከተማ ውስጥ ከሰፈርንበት ቦታ ምንም የደህንነት ዋስትና በሌለበት እንድንመለስ ተገደናል ሲሉ መረጃውን አድርሰውናል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የመረጃና የዜና ወጃችን ይህንን ይመስል ነበር። ሰናይ ጊዜ ተመኘን።